ሰሞኑን በሰሜን ሸዋ ደራ ወረዳ አንድ ወጣት በታጣቂዎች ተይዞ በአሰቃቂ ሁኔታ ሲገደል የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ ከታየ በኋላ በርካቶችን አስቆጥቷል። ጉዳዩን በሚመለከት የአካባቢው ነዋሪዎች ግድያው የተፈጸመው በአካባቢው ላይ በሚንቀሳቀሱ ታጣቂዎች ነው ሲሉ ገልጿል። ይህንን ጉዳይ በዝርዝር ወደ እናንተ እናደርሰዋለን። በሌላ ዜናችን ደግሞ አዲሱ የሶማሌላንድ ተመራጭ ፕሬዚዳንት አብድራህማን መሐመድ ተሸናፊው የሶማሌላንድ መንግስት ከኢትዮጵያ ጋር የገባውን የባህር ውል ስምምነት መንግስታቸው ድጋሚ ሊገመግመው እንደሚችል ፍንጭ ሰጥቷል። ይህንንም ጉዳይ በዝርዝር እናየዋለን። በሌላ ዜናችን ደግሞ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው የዩክሬኗን ዲኒፕሮን ያጠቃችው አዲስ ሚሳኤል በመጠቀም መሆኑን በማረጋገጥ ምዕራባውያንን አስጠንቅቀዋል። ይህንንም ዜና በዝርዝር ወደ እናንተ እናደርሰዋለን። ክቡራትና ክቡራን፣ ይህ ኢትዮ ኒውስ ነው። ሰዓቱ ደግሞ የኢትዮ ኒውስ ታማኝ መረጃዎች ወደ እናንተ የሚቀርቡበት ነው። በዛሬው የመረጃ ሰዓታችን መግቢያችን ላይ ያስደመጥናችሁን አርዕስታት በዝርዝር እንዳስሳችኋለን። ቻናላችንን subscribe እያደረጋችሁ ከታማኝ መረጃዎቻችን ጋር በታማኝነት አብራችሁ እንድትቆዩ እየጋበዝን ወደ ዝርዝሩ አለፍን። ሰሞኑን በሰሜን ሸዋ ደራ ወረዳ አንድ ወጣት በታጣቂዎች ተይዞ በአሰቃቂ ሁኔታ ሲገደል የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ ከታየ በኋላ በርካቶችን አስቆጥተዋል። ጉዳዩን በሚመለከት ለቢቢሲ አፋን ኦሮሞ ቃላቸውን የሰጡ የአካባቢው ነዋሪዎች ግድያው የተፈጸመው በአካባቢው ላይ በሚንቀሳቀሱ ታጣቂዎች ነው ሲሉ ተናግረዋል። ድርጊቱ የተፈጸመው ከ2 ወራት በፊት እንደሆነም ገልጸዋል። ግድያው የተፈጸመበት ወጣት ደረጃ አማረ ተስፋ እንደሚባልና የ10ኛ ክፍል ትምህርቱን አጠናቆ ወደ ቤተሰቦቹ የሄደ እንደነበረ አስረድቷል። በአሰቃቂ ቪዲዮ ላይ ከሚታየው የ10ኛ ክፍል ተማሪ በተጨማሪ ጓደኛው ከማል ሁሴን በአንድ ቀን መገደላቸው ተነግሯል። ጥቃቱ በተፈጸመበት ዕለት የአካባቢው ነዋሪዎች ወደ በከጀማ ተራራ ሸሽተው ነበር። ደረጀና ሌሎች ግን በቀያቸው የቆዩት በበረት ታስረው የሚገኙትን እንስሳት ለመጠበቅ ነበር። በአካባቢው የነበሩ ታጣቂዎች ደረጀና ከማል ላይ ተኩስ መክፈታቸው ነዋሪዎች ተናግረዋል። ደረጀ ለቤተሰቦቹ ታናሽ ልጅ ሲሆን ወንድሞቹና እህቶቹ አግብተው ከቤት በመውጣታቸው እናት አባቱን ለማገዝ በቤት ያለ ብቸኛ ትንሽ ልጅ መሆኑም ተመላክቷል። የግፍ ግድያው የተመለከተ የተለያዩ ዩኒቨርሲቲ ተማሪዎች ትላንትና ሰልፍ ወጥተው ነበር። ምግባቸውን ትተው በመውጣት ሀዘናቸውና ቁጣቸውን ገልጸዋል። ፍትህ እንዲሰፍን፣ ተጠያቂነት እንዲረጋገጥና ወንጀለኞችም የፍትህ አደባባይ እንዲቀርቡ ጠይቀዋል። ኢሰመኮ የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩን እንደሰማ ገልጾ ማጣራት መጀመሩና የደረሰበትን ውጤት ወደፊት እንደሚያሳውቅም ገልጿል። በደራ ሰላምና ደህንነት ከጠፋ እንደቆየም ተገልጿል። በቀጠናው በሰላም ወጥቶ መግባት ቅንጦት ከሆነም ዓመታት እንደተቆጠሩም ተነግሯል። ሰዎች በግፍ ይገደላሉ፣ የሚጠየቅ አካል ግን የለም። ለአብነት ከሳምንታት በፊት ገንዳ አረቦ ተብሎ በሚጠራው አካባቢ የሃጂ አህመድ መስጂድ ኢማም ሼክ መሐመድ መኪን ታግተው ከነበሩት 12 የሚሆኑ የቅርብ ቤተሰቦቻቸው ጋር ታጣቂዎች መገደላቸው መነገሩ የቅርብ ትውስታችን ነው። ሌሎች በርካታ ግፍና ግድያዎች ሲፈጸሙም ቆይተዋል። በአካባቢው የኦሮሞ ነጻነት ሰራዊት መንግስት ሸኔ የሚላቸውና የመንግስት ታጣቂዎች እንዲሁም የፋኖ ታጣቂዎች ይንቀሳቀሳሉ። ህዝቡ ሰላም ከተጠማ ዓመታት አልፏል። ግፍ፣ በደል፣ ሰቆቃ መመልከት የዕለት ተዕለት ሁኔታ ሆኗል። ዛሬ ይህ አሰቃቂ ቪዲዮ ወጥቶ በዚህ ልክ መነጋገሪያ ሆነ እንጂ በአካባቢው የሚፈጸሙ ግፍ፣ የሚካሄደው ግድያ እጅግ አስከፊ ነው ተብሏል። ብዙ ጊዜ ስለ አካባቢው ሁኔታ ቢነገርም ይህ ነው የሚባል መፍትሄም አልመጣም። ሰላም ወዳዱ ህዝብ በተለያየ አቅጣጫ በታጣቂዎች የሚያየው መከራ በቃላት ሊገለጽ የሚችል አይደለም። የአካባቢው ነዋሪዎች መንግስት ተቀዳሚ ስራ የሆነውን የዜጎች ደህንነት ማስጠበቅ ስራ እየሰራ አይደለም በሚል ብዙ ጊዜ ቅሬታቸው አቅርበዋል። አሁንም ቢሆን እያቀረቡ ይገኛሉ። ከሶማሊያ ተነጥላ ነጻ ሀገርነቷን ያወጀችው ሶማሌላንድ ለአራተኛ ጊዜ ባደረገችው ምርጫ አዲስ ፕሬዝዳንት መርጣለች። በዚህ ምርጫ ላለፉት 7 ዓመታት ሶማሌላንድን በፕሬዝዳንትነት የመሩት ሙሴ ቤሂ በተቃዋሚዋ ዋዳኒ ፓርቲ መሪ አብድራህማን ሙሐመድ አብዱላሂ ተሸንፈዋል። የሶማሌላንድ ምርጫ ኮሚሽን ይፋ ያደረገው ውጤት እንደሚያመላክተው ፕሬዝዳንት ቤሂ ከመራጮች ድምፅ ውስጥ ያገኙት 35% ገደማ ብቻ ነው። የሶማሌላንድ ፓርላማ አፈ ጉባኤ የሆኑት ተቃዋሚው አብድራህማን ሙሐመድ አብዱላሂ ደግሞ 64% ገደማውን ድምፅ አግኝተዋል። ከቢቢሲ ኒውስ ዴይ ፕሮግራም ጋር ቆይታ ያደረጉት የተመራጩ ፕሬዝዳንት ፓርቲ ቃል አቀባይ ማህሙድ አደም ጃማ ጋላል ምርጫው ከፍተኛ ፉክክር የታየበት ቢሆንም ሂደቱ በተቃና ሁኔታ መከናወኑ ተናግረዋል። በቀጠናው ከሚገኙ ብዙ ሀገራት ከሚታየው የምርጫ ሂደት አንጻር የሶማሌላንድ ምርጫ እጅግ ነፃና ፍትሐዊ እንደነበርም ቃል አቀባዩ ገልጸዋል። በቀጠናው ላይ ተጽዕኖ ያላቸው አሜሪካና ኢትዮጵያም የሶማሌላንድ ምርጫ ሞግሷል። የኢትዮጵያ ውጭ ጉዳይ ሚኒስትር ባለፈው ሳምንት አርብ ህዳር 6 ቀን 2017 ዓ.ም ባወጣው መግለጫ ምርጫው ሰላማዊ፣ ዴሞክራሲያዊና ነፃ እንዲሁም ፍትሐዊ ሲል አሞካሽቷል። ሚኒስትሩ ማክሰኞ ከምርጫ ውጤት ይፋ መሆን በኋላ ባወጣው መግለጫ ደግሞ ፕሬዚዳንት ሙሴ ቢሂና ተመራጩ ሞሐመድ አብዱላሂ ኢሮ ላሳዩት ምሳሌ የሚሆን ዴሞክራሲያዊ መሪነት አድናቆቱን ችሯል። የውጭ ጉዳይ ሚኒስትር ሞሐመድ አብዱላሂ በፕሬዝዳንትነት ለመመረጣቸውም የእንኳን ደስ አሎት መልእክት ማስተላለፉም ይታወሳል። በሶማሌላንድ ምርጫ ቅስቀሳ ወቅት አጀንዳ ከነበሩ ጉዳዮች መካከል አንዱ ኢትዮጵያና ሶማሌላንድ ባለፈው ዓመት ታህሳስ የተፈራረሙት የመግባቢያ ስምምነት ነበር። የመግባቢያ ስምምነቱ ኢትዮጵያ ለባህር ኃይልና ለንግድ የሚውል 20 ኪሎ ሜትር እርዝመት ያለው የባህር ጠረፍ ከሶማሌላንድ በሊዝ እንድታገኝ የሚያደርግ ነው። በምላሹ ደግሞ ኢትዮጵያ እስካሁን ድረስ እንደ ሀገር እውቅና ላላገኘችው ሶማሌላንድ እውቅና ልትሰጥ እንደተስማማች የሀርጌሳ ባለስልጣናት ገልጸዋል። የኢትዮጵያ መንግስት በበኩሉ የተስማማው የኢትዮጵያ አየር መንገድ ድርሻ ለሶማሌላንድ ለመስጠትና እንደ ሀገር እውቅና የመስጠቱ ጉዳይ አጢኖ አቋም ለመያዝ እንደሆነ አስታውቋል። ሁለቱ ሀገራት በተፈራረሙበት ወቅት የመግባቢያ ሰነዱ በአንድ ወር ውስጥ ተግባራዊ ወደሚሆን ስምምነት እንደሚቀየር ቢገለጽም አንድ ዓመት ሊሞላው ቢቃረብም እስካሁን በይፋ የተገለጸ ነገር የለም። በአንጻሩ የስምምነቱ መፈረም የኢትዮጵያና ሶማሌላንድ እንደ ግዛቱ አካል የምትቆጥረው ሶማሊያ ግንኙነት አሻክሮታል። ተመራጩ ፕሬዝዳንት አብዱራህማን ሞሐመድ በምርጫ ዘመቻቸው ወቅት ፓርቲያቸው ስምምነቱን እንደሚገመግመው ተናግረው ነበር። ተመራጩ ፕሬዝዳንት የመግባቢያ ስምምነቱ ውድቅ አድርገው ባያውቁም ስለ ጉዳዩ ሲያወሩ ዲፕሎማሲያዊ ቋንቋን ይጠቀማሉ። የተመራጩ ፕሬዝዳንት ፓርቲ ስምምነቱን እንዴት እንደሚመለከተው ከቢቢሲ ጥያቄ የቀረበላቸው የዋዳኒ ፓርቲ ቃል አቀባይ መሐመድ አደም ከቀድሞም ቢሆን አቋማችን አንድ ነው፣ ተመሳሳይ ሆኖ ይቆያል ሲሉ ስምምነቱ የመገምገም ሀሳብ እንዳልተቀየረ አስረድተዋል። ቃል አቀባዩ ፓርቲያቸው በአሁኑ ሰዓት ከኢትዮጵያ ጋር ስለተፈረመው የመግባቢያ ስምምነት አስተያየት መስጠትና መወያየት እንደማይችል አስታውቋል። ማህሙድ አስተያየት ላለመስጠት በምክንያትነት የጠቀሱት በሂደቱ ወቅት ስምምነቱ ለፓርቲው ያልተገለጸ መሆኑና ከዚያም በኋላ ፓርቲው ስምምነቱን አለመመልከቱን ነው። ቃል አቀባዩ በአጠቃላይ ግን ከጎረቤቶቻችን ጋር የሚደረግ ማንኛውም ፍትሐዊና የጋራ ተጠቃሚነት ትብብርን እንቀበላለን። በተለይ ኢትዮጵያ ባለፉት ዓመታት ታላቅ አጋርና ወዳጅ ነበረች። ወደ ስራ ስንገባ ደግሞ ያለፈው መንግስት የሰራውን እንገመግማለን ሲሉ ምላሽ ሰጥተዋል። እስካሁን ድረስ እየተሸኘ ካለው የሶማሌላንድ መንግስት ጋር ውይይት አለመደረጉን የገለጹት ማህሙድ እስከሚያውቁት ድረስ ፓርቲያቸው ከኢትዮጵያ ጋር ያደረገው ንግግር አለመኖሩም ጠቅሰዋል። ይሁንና ፓርቲው እንደ ገዢ ፓርቲ ሁሉም የሶማሌላንድን እንደ ሀገር እውቅና የማግኘት ጥረት እንደሚያስቀድም ቃል አቀባዩ አስረድተዋል። ፓርቲያቸው ሶማሌላንድ እንደ ሀገር እውቅና የሚያስገኝላት አሳማኝ ምክንያት አላት ብሎ እንደሚያምንም ገልጸዋል። ቃል አቀባዩ እንደ ዋዳኒ ፓርቲ ተመራጩ ፕሬዝዳንትና በአጭር ጊዜ ውስጥ የሚመሰርቱት መንግስት ይህንን ህልም እውን ለማድረግ ከዓለም አቀፉ ማህበረሰብ እውቅና ለማግኘት የምናደርገው ጥረት ለማሳካት የምንችለውን ሁሉ እናደርጋለን ብለዋል። ተመራጩ ፕሬዝዳንት በአውሮፓውያኑ ታህሳስ አጋማሽ መንበረ ስልጣናቸው ይረከባሉ ተብሎ ይጠበቃል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው የዩክሬኗን ዲኒፕሮን ያጠቃችው አዲስ ሚሳኤል በመጠቀም መሆኑን በማረጋገጥ ምዕራባውያንን አስጠንቅቀዋል። ፑቲን ለመገናኛ ብዙሃን በሰጡት መግለጫ ዩክሬን ሩሲያን ለማጥቃት የአሜሪካና የብሪታንያ የረጅም ርቀት ሚሳኤሎች መጠቀሟን አረጋግጧል። የረዥም ርቀት የጦር መሳሪያዎች በጦር ሜዳ ያለውን ጨዋታ አይቀይረውም ያሉት ፑቲን ሩሲያ ወታደሮች አሁንም ወደፊት እየገፉ ነው ብለዋል። ሩሲያ ወደ ዩክሬን አህጉር አቋራጭ ባላስቲክ ሚሳኤል መተኮሷን ተናግረዋል። ፑቲን ለምዕራባውያን ሀገራትም የማስጠንቀቂያ መልእክት ያስተላለፉ ሲሆን ማንኛውም ጠብ አጫሪ እንቅስቃሴዎች ላይ የማያዳግም እርምጃ እንወስዳለን ሲሉም ዝተዋል። ፕሬዚዳንት ፑቲን አክለውም አሜሪካ በፈረንጆች 2019 የተፈረመውን የሚሳኤል ስምምነት በመጣስ ትልቅ ስህተት ሰርታለች ሲሉም ተናግረዋል። በሩሲያ ላይ ለሚፈጸም ማንኛውም ጥቃት ሁሌም መልስ አለ ያሉት ፕሬዚዳንቱ ለማንኛውም ሁኔታ ዝግጁ ነን፣ የሩሲያ መልስ የመስጠት አቅም ማንም ሰው ሊጠራጠር አይገባም ብለዋል። ሩሲያ በትላንትናው ዕለት አዲስ የመካከለኛ ርቀት ሚሳኤል በመጠቀም በዩክሬን ላይ የወሰደችው እርምጃም ዩክሬን የአሜሪካና የብሪታንያ ሚሳኤሎችን በመጠቀም ለፈጸመችው ጥቃት መልስ መሆኑን አስታውቋል። ሩሲያ በትላንትናው ዕለት አዲስ የመካከለኛ ርቀት የባላስቲክ ሚሳኤል መጠቀሟን ያረጋገጡት ፑቲን ሚሳኤሉ በአንድ ሰከንድ ከ2.5 እስከ 3 ኪሎ ሜትር የሚከንፍ መሆኑን ጠቁመዋል። ሩሲያ ከዚህ በኋላ ለሚፈጸምባት ማንኛውም ጥቃት ከባድ መሳሪያ ለመጠቀም እንደምትገደድ ያስታወቁት ፑቲን ንጹሐን ዜጎች ላይ የሚደርሰው ጉዳት ለመቀነስ ቅድሚያ ማስጠንቀቂያ እንደምትሰጥም አስታውቋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ባሳለፍነው ማክሰኞ የተሻሻለውና የሩሲያን የኒውክሌር መሳሪያ አጠቃቀም የሚወስነው ሕግ ማጽደቃቸው ይታወሳል። ሩሲያ በ2020 በይፋ ያወጣችውን የኒውክሌር ሕግ ማሻሻሏን ስትገልጽ የቆየ ሲሆን ባይደን ለኪየቭ ይሁንታ በሰጡ ማግስት ነው ፑቲን ማሻሻያን ያጸደቁት።
ያጸደቁት። ማሻሻያው ኒውክሌር ያልታጠቁ ሀገራት ከታጠቁ ሀገራት በመተባበር በሩሲያ ላይ ጥቃት ካደረሱ በሞስኮ ላይ የጋራ ጥቃት እንደከፈቱ ይቆጠራል የሚል ሀሳብ አካቷል። ሩሲያ የኒውክሌር መሳሪያዎቿን መቼ መጠቀም እንዳለባት በግልጽ የሰፈረበት ሕግ ድንበር አቋራጭ የሚሳኤል፣ የአየርና ድሮን ጥቃት ከተፈጸመባት አውዳሚዎቹን መሳሪያዎች መጠቀም እንድትጀምር የሚፈቅድ ነው። ውድ ቤተሰቦች፣ ለሰዓቱ የያዝናቸው ታማኝ መረጃዎች የተደመጡትን ይመስሉ ነበር። ቻናላችንን subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እየጋበዝን በዚሁ ተሰናበትን።